እንዴ ነህ እንዴ?
ሰለሞን
እንደምንድን ነው? ደህና ነው ወይ? እንደምን አለ?
ደህና ነህ ወይ?
ደህና ነው ወይ?
ከዛ ጋራጅ ለቀህ እዚህ ተቀጠርክ እንዴ?
አይ እዚህ እንኳን ተቀጥሬ አይደለም።
እና
ድርጅቱ የኔ ነው።
ይሄ
መቼስ ሰው ከጣረ ምን ታደርጋለህ?
እኔ መቼ አውቄ። በቃ እኮ ያኔ ከባለቤትህ ቤተልሔም ጋር ከተለያያችሁ በኋላ እኮ ተጠፋፍተናል። እሷም ቢሆን ትንሽ ቀን ቆይታ ለቃ ሄደች። አልፎ አልፎ ትጠይቀናለች እንጂ እኮ ተጠፋፍተናል።
ምን የስራ ነገር ሆነና እኮ በቃ ጊዜ ጠፋ።
ይሄ ላንተ የሚገባ ነው። ድሮም እኮ ጎበዝና ታታሪ እንደነበር ሁሉም የሚያወራው ነበር።
በጓደኞቼ እርዳታ ትንሽ ጋራጅ ከከፈትኩ በኋላ ለዚህ በቅቻለሁ።
እሺ፣ እሰይ እሰይ።
እና ምን ልታዘዝ?
እንኳን አደረገልህ። ምን መሰለህ ሰለሞን፣ ለአንዲት እንደው አንገት ማስገቢያ የምትሆን ትንሽ ቤት ጀምሬ ነበር። ታዲያ ሰዎች ጠቁመውኝ ነው ወደዚህ የመጣሁት። ጥሩ ነው ስራው ጥራት አለው ሲሉኝ ጊዜ ቆይ እስቲ እኔም የቤቴን በርና መስኮት ላሰራ ብዬ መምጣቴ ነበር እኮ።
ታዲያ ይሄ ምን ችግር አለው? የምትፈልገውን አይነት ዲዛይን ምረጥና አንድ ባለሙያ ተልኮ መስኮቱንና በሩን ከለካ በኋላ በሚገባ ይሰራልሃል። ስለ ገንዘቡ ጉዳይ አታስብ፣ በዘመድ ዋጋ ይሰራልሃል።
እግዚአብሔር ይስጥልኝ። ድሮም ደግ ነበርክ እኮ።
ና አልበም ውሰድና አሳየው እስኪ ዲዛይን።
እሺ ያልኩ እኮ በልዬ። በቃ ማታ ለራት እንገናኝ። እንዴ እኔ እኮ ሆቴል መጋበዝ አልወድም አልኩ እንጂ እኮ ሌላ ምንም ነገር ስላለኝ አይደለም። በቃ እሺ፣ ከስራ እንደወጣሁ እመጣለሁ። እሺ፣ ቻው ቻው።
በላይነህን የመሰለ ሸበላ እያንከራተትሽው እንዳይሆን።
አንቺ ደግሞ ምንድን ነው እሱ ያንገራገርኩት?
እንዴ በላይነህ እኮ ይወድሻል፣ ያፈቅርሻል። ደግሞ አንቺም ትወጂዋለሽ። ብታገቢውስ?
ባክሽን ከዚህ በፊት የነበረኝ የትዳር ህይወት ትዳር እንድፈራ አድርጎኛል። እንጃ።
ሁሉም ወንዶች እኮ አንድ አይደሉም። የቀድሞ ባለቤትሽ ሰለሞን ላንቺ ጥሩ አልነበረም?
መጥፎ እንኳን የሚባል ሰው አይነት አይደለም።
እና ለምን ፈታሽው?
ሰለሞን ትንሽ የጋራዦች ተቀጥሮ ነበር የሚሰራው። የኔን ደሞዝ ደግሞ ታውቂዋለሽ። 2 ዓመት ያህል ከእጅ ወደ አፍ የሆነ ህይወት ነው የኖርነው። እናም በቃ መረረኝ፣ አልቻልኩ፣ ባስጠላኝ።
ምን ወሰንሽ ታዲያ?
ከዛማ እንፋታ አልኩት። ከዛም ለጥቂት ቀናት ሊያግባባኝ ሞከረ። እናም በጎረቤቶቻችን ፊት ድርቅ አልኩበት። ከዛ እሱም አልበቃ አልፈልግም አለ። ልብሱን አንጠልጥሎ ወጣ። ይኸው ነው።
እንዴት በሽማግሌ ወይ በፍርድ ቤት አልተፋታችሁም? ንብረታችሁስ?
አሬ ምን ፍርድ ቤት፣ ምን ንብረት አለን? የቤት ዕቃ ብቻ ነው ያለን። እሱንም አልፈልግም ተጠቀሚበት ብሎ የልብሱን ሻንጣ ብቻ ነው አንጠልጥሎ የወጣው።
እና እስከ ዛሬ ተገናኝተን አናውቅም እያልሽኝ ነው?
አይገርምሽም ሮዚ? ከተፋታን እኮ 6 ዓመት ሞላን፣ ግን አንድ ቀን እንኳን አይቼው አላውቅም። ግን በወሬ በወሬ ትንሽ የጋራዥ ከፍቷልና የሚባል ነገር ሰምቻለሁ።
ሆ የእናንተ ነገር ግን በጣም ይገርማል ገብርኤልን። ለሁሉም ግን በላይነህን ባትከፊም ጥሩ ነው። ሴት ልጅ እኮ ነሽ፣ እድሜሽንም ደግሞ አስቢ።
እስኪ እንግዲህ ምናየው ይሆናል።
አለሁ። ይገርማል ልጄ። አሁን የቤቱን በርና መስኮት ላሰራ የሄድኩበት ቦታ ማንን ያገኘው ይመስልሻል?
ማንን አገኘ?
ሰለሞንን።
ሰለሞን ማን ነበር?
እዚህ ጎረቤት ተከራይቶ የነበረው ልጅ፣ የዛች የጓደኛሽ የቤተልሔም ባለቤት።
ወይ ማን ነበረ? የሆነች ትንሽዬ ጋራዥ ነገር ከፍቷል ብለው ነበር።
ትንሽዬ ጋራዥ? ትቀልጃለሽ እንዴ? ይሄ እኮ ተራ ጋራዥ አይደለም፣ አንድ ቀበሌ የሚያክል ነው እንጂ። በስሩ ከ30 እስከ 40 የሚደርሱ ሰራተኞችን ቀጥሮ ያሰራል። የማሽኖቹስ ብዛት በቃ ፋብሪካ በይው።
አባ በጣም ሀብታም ሆኗል እያልከኝ ነው?
ሚሊዮነር ሆኗል እኮ ነው ምልሽ። ይገርምሻል፣ ከሰራተኞቹ አንዱን አብሮ ሰደደልኝና የአዲሱን ቤት በርና መስኮት ለክቶ ተመለሰ። ለማንኛውም ቀብድ መከፈል አለበት ስላለኝ በጠዋት ሄደሽ 10,000 ብር ከፍለሽ ትመጫለሽ። የዓመት ፈቃድሽን አልጨረስሽም አይደል?
አልጨረስኩም አባ፣ አንድ ሳምንት ይቀረኛል።
ጥሩ በቃ ቦታውን እነግርሽና ሄደሽ ከፍለሽ ደረሰኝ ይዘሽልኝ ትመጫለሽ።
እሺ።
እሺ። እናትሽ አለች አይደል?
አለች አባ፣ ግባ ውስጥ ናት።
እንዴ ኤልሳ እንደምን አለሽ?
ሰላም ነህ?
ደህና ነሽ?
እንዴት ዋልክ?
እንደምንድን ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነሽ? እንደምንድን ነሽ?
ደህና ነህ?
ምን እግር ጣለሽ?
እንዴ
ደህና ነሽ ወይ?
ምንም ማመን እየቻልኩ አይደለም።
እንዴ?
በጣም ነው የሚገርመው። በ5 እና በ6 ዓመት ውስጥ የዚህ የሚያክል ብረታ ብረት ባለቤት ነኝ እያልከኝ እኮ ነው።
በጣም የሚገርምሽ ነው። በእግዚአብሔር እርዳታና በጓደኞቼ እርዳታ እዚህ ደርሻለሁ። በጣም የሚገርምሽ ነገር ድርጅቴም ብዙ ሰዎች ዘንድ ታዋቂ ስለሆነ፣ ትልቅም ስለሆነ ብዙ ሰዎች እየመጡ ድርጅቱ እየጠበበኝ ነው እና በዚህ በኩል የምትመለከችውን ቦታ በሊዝ ለመግዛት process ላይ ነኝ።
በጣም የሚገርም ነገር እየነገርከኝ ነው ሶልዬ። በነገራችን ላይ ከቤቲ ጋር ተገናኝታችሁ ታውቃላችሁ?
ኦ፣ ብዙ ጊዜ ሆኖናል። እኔም ጓደኞቼ ጋራዥ ከፍተውልኝ በጣም busy ስለነበርኩኝ፣ ደግሞ እንደምትመለከችው አዲስ አበባ በጣም ትልቅ ከተማ ነች። በጣም ተገናኝተን አናውቅም። ለነገሩ እኔም ከእሷ ጋር መገናኘት ብዙ አልፈልግም።
ለማንኛውም የመጣሁበትን ነገር ረሳሁት። የቱ ጋር ልክፈል? ቀብድ አባቴ ስጪ ብሎኝ ነው የመጣሁት።
ቢሮ ግቢና ጸሐፊዋ ትጽፍልሻለች። ደረሰኝ ይዘሽ አባትሽ ጋር ትወስጃለሽ።
በቃ እሺ፣ ሰላም ሁን፣ እንገናኛለን።
ደህና ሁኚ። አትጥፊ፣ አ?
እሺ፣ ደህና ሁን።
ምንም ችግር የለም።
Hello፣ ወይዬ የኔ ጓደኛ አለሁልሽ። እባክሽ ስሚማሽ፣ የት ነሽ? ለምሳ ልትወጪ? በጣም ጥሩ። በጣም ላገኝሽ ፈልጌያለሁ። እባክሽ ስንገናኝ ነው እሱን የምነግርሽ። ይልሽ ደግሞ ይሄ ምሳቃሽን ምናምን እዛው ትተሽው ነይ። አዎ፣ እዛ እናንተ ሰፈር ያለው ምግብ ቤት አለ፣ ምግብ የምንበላበት፣ እዛ እጠብቅሻለሁ። እኔ ላዳ ይዤ አሁን እመጣለሁ። ውይ አንቺ ደግሞ ስመጣ እነግርሻለሁ። እሺ በይ ቻው። እየነገርኩሽ እኮ ነው ቤትዬ። በዚህ ደረጃ በዚህ ጊዜ የሰው ልጅ ይለወጣል ብዬ አስቤም አልሜም አላውቅም እኮ ነው እያልኩሽ ያለሁት።
ዴ ቆይ ስለማን ነው የምታወሪው? ስለ ሰለሞን ነው ወይንስ ሌላ ሰው ነው? እኔ ምንም ሊገባኝ አልቻለም የምታወሪልኝ ነገር።
የማወራውማ ስለ በፊቱ ባልሽ ስለ ሰለሞን አድማሱ መስሎኝ። ካላመንሽኝ ደግሞ ላሳይሽ።
ቀብድ ይከፈል ያልሽኝ ነው?
አዎ።
ቆይ ግን እንዴት በ6 ዓመት ውስጥ የዚህን ያህል?
አንቺ የዚህ ይገርምሻል እንዴ? ገና ቤቱ ገብቼ ተገርሜ ሳልጨርስ ነው ያው እንደምታየው ብዙ ደንበኞች ስላሉኝ ቦታውም እየጠበበኝ ስለሆነ አጠገቤ ላይ ያለውን መሬት በሊዝ ልገዛው ነው እኮ ነው ያለኝ።
እንዴ ቤዚ፣ እንደምትይኝ ከሆነ እኮ በጣም ሀብታም ሆኗል ማለት ነው።
አንቺ ግን ብልጥ ከሆንሽ የዚህ ግማሽ ንብረት ተካፋይ ነው የምትሆኚው።
በምን ሂሳብ ነው ደግሞ የፈታሁት ባሌ ንብረቴን የሚሆነው? አንቺ
ጅል አትሁኚ። የጋብቻ ውላችሁን እኮ በህጋዊ መንገድ አልቀደዳችሁም። ስለዚህ ባሌ ነው ብለሽ ድርቅት ያለሻ።
ቆይ እንዴት?
የማወራው እኮ ስለ ተራ ሱቅ አይደለም። የማወራው አንድ ጥሩ ደረጃ ላይ ስላለ ብረታ ብረት መሸጫ እንጂ።
አላውቅም፣ ግን በጣም ግራ እያጋባሽኝ ነው። በነገሮች ሁሉ ግራ እየተጋባው ነው።
ለማንኛውም ነገ ቅዳሜ ነው አይደል?
አዎ።
ወስጄ አሳይሽና የምትወስኙን ነገር ትወስኛለሽ።
የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ ሙሉጌታ በላይ ችሎቱ ስራውን ጀምሯል። ቤተልሔም ዘሪሁንና ሰለሞን ደሳለኝ።
ሰለሞን ደሳለኝ ቀርቧል።
ቤተልሔም ዘሪሁን
ከጠበቃ መሐመድ አወል ጋር ቀርባለች።
ሰለሞን ደሳለኝ
ከጠበቃ ዋለልኝ ምትኩ ጋር ቀርበናል።
ይሄ መዝገብ ለዛሬ የተቀጠረው የግራ ቀኛችሁን ክርክር ለመስማት በሚል ነው። ፍርድ ቤቱ የግራ ቀኛችሁን ክርክር ለማዳመጥ ተዘጋጅቷል። በዚህ መሰረት ክርክራችሁን ትጀምራላችሁ። አስቀድሞ ክርክራቸውን የሚጀምሩት የአመልካች ጠበቃ ይሆናሉ። የአመልካች ጠበቃ ምንድን ነው ክርክሮት እና ዳኝነቶት ባጭሩ ያሰሙ።
አመሰግናለሁ። የተከበረው ፍርድ ቤት፣ አመልካችና ተጠሪ ከ2002 ዓ.ም ጀምሮ በጋብቻ ተጣምረው ሲኖሩ ቆይተዋል። ነገር ግን ከጊዜ በኋላ አመልካችና ተጠሪ ተግባብተውና ተስማምተው በጋብቻ ለመቀጠል ከማያስችልበት ሁኔታ ላይ ስለደረሱ የተከበረው ፍርድ ቤት በአመልካችና በተጠሪ መካከል የነበረውን ሕጋዊ ጋብቻ በፍቺ እንዲያፈርስልን ነው የምንጠይቀው። ከዚህም በተጨማሪ በቤተሰብ ሕጉ ስር እንደተመለከተው የፍቺ አንደኛው ውጤት ከንብረት ጋር የሚያያዝ በመሆኑ አመልካችና ተጠሪ በጋብቻ በቆዩባቸው ወቅቶች የፈሩ የጋራ ንብረቶች ስላሉ ባቀረብነው የንብረት ዝርዝር መሰረት የንብረት ክፍፍል እንዲደረግልን ነው በማክበር የምንጠይቀው።
ፍርድ ቤቱ በአመልካች በኩል የቀረበውን ክርክር አዳምጧል። ቀጥሎ ተጠሪ ለቀረበው ክርክር የሚሰጡትን ምላሽ ፍርድ ቤቱ ያዳምጣል። የተጠሪ ጠበቃ ይቀጥሉ።
እሺ፣ እናመሰግናለን የተከበረው ፍርድ ቤት። በመሰረቱ አመልካች ለዚህ ችሎት እንዳቀረቡት ጋብቻው በደንበኛዬና በአመልካች መካከል የተካሄደው በ2002 ዓመተ ምህረት ነው። ይህ ጋብቻ ደግሞ በተግባር ቀሪ የሆነው አሁን አመልካች እንዳሉት ሳይሆን በ2004 ዓመተ ምህረት ሰኔ 4 ላይ ነው ጋብቻው በመካከላቸው ያለው በተግባር ቀሪ የሆነው። ስለዚህ ይህ ጋብቻ ቀሪ የሆነው ከዛሬ 6 ዓመት በፊት ነው ማለት ነው። ስለዚህ በአቤቱታቸው ለዚህ ችሎት እንደጠየቁት ጋብቻው በፍርድ ቤት ቀሪ ይሁንልኝ የሚሉት ተገቢ አይደለም። ምክንያቱም ጋብቻው አስቀድሞውኑ በሁኔታ ወይም በተግባር ቀሪ ሆኗል ማለት ነው። የንብረት ወይም ደግሞ የጋብቻ ውጤትን በተመለከተ ያነሱትን በተመለከተ የተከበረው ፍርድ ቤት በመሰረቱ ከሳሽና ተከሳሽ መካከል ያለው ግንኙነት የቆመው ቅድም እንደገለጽ ነው ከዛሬ 6 ዓመት በፊት ነው። ከዛሬ 6 ዓመት በፊት እነዚህ በንብረት ዝርዝር ላይ የተጠቀሱት ንብረቶች ደግሞ በሙሉ በተጠሪ ወይም በደንበኛ በኩል የተፈሩት ደግሞ ይህ ጋብቻ በተግባር ቀሪ ከሆነበት ከሰኔ 4 2004 ዓ.ም ጀምሮ ነው። በተሻሻለው የፌዴራል የቤተሰብ ሕግ ላይ ደግሞ በግልጽ እንደተቀመጠው በጋብቻ ውስጥ የተፈራ ንብረት የጋራ ነው ሊባል የሚችለው ግምት የተያዘው በዋናነት ጋብቻ በተጋቢዎች መካከል የሚጥለውን ግዴታ መሰረት አድርጎ ነው፣ መረዳዳት መተጋገዝ አለባቸው በሚል ማለት ነው። ነገር ግን ጋብቻው በተግባር ወይም በሁኔታ ቀሪ ከሆነ ይህን ግምት ተጠቃሚ አይሆኑም ማለት ነው ተቃራኒ ወገን። ስለዚህ የተከበረው ፍርድ ቤት አንቀጽ 62 ላይ የተቀመጠውን ግምት አመልካች ተጠቃሚ ሊሆኑበት የሚችሉበት የሕግም የሞራልም ምክንያቶች አይኖሩም ማለት ነው። ጋብቻው በተግባር ከሌለ ደግሞ የግድ ፍርድ ቤት ተካሂዶ ጋብቻው ቀሪ ስላልሆነ ደንበኛዬ በራሱ ጥረት በላቡ ያገኘውን ንብረት የጋራ ሊሆኑ ይገባል ሊባል አይገባም። ለዚህም ማጠናከሪያ ምክንያት የሚሆነው የኢፌዴሪ የህገ መንግስት ላይ አንቀጽ 40 ንዑስ አንቀጽ 2 ላይ ስለ ንብረት ማፍራትን በተመለከተ ሲያወራ አንድ ሰው የንብረት ባለቤት ሊሆን የሚችለው በጉልበቱ፣ በፈጠራ ችሎታ ወይም በካፒታሉ ያፈራው ዋጋ ያለው ውጤት ሲሆን ነው ይላል። ስለሆነም የተከበረው ፍርድ ቤት ከሳሽ አሁን ወይም ደግሞ አመልካች ደንበኛ ባፈሩት ንብረት ላይ ምንም አይነት አሁን ከላይ በገለጽነው መልኩ አስተዋጽኦ ባላደረጉበት ሁኔታና ንብረቱም የተፈራው ጋብቻው በተግባር ቀሪ ከሆነበት በኋላ የሆነ ስለሆነ የጋብቻ ውጤት አለ፣ የጋራ ንብረት ነው እንካፈል የሚሉት የህግ መሰረት የሌለው ስለሆነ ተቀባይነት ሊኖረው አይገባም። እነዚህ የተጠቀሱት በንብረት ዝርዝር ላይ የተጠቀሱት ንብረቶች በሙሉ የደንበኛዬ ወይም የተጠሪ የግል ሀብቱ ናቸው። ስለዚህ ያቀረቡት አቤቱታ በዚህ መሰረት በዚህ ምክንያት ውድቅ እንዲደረግልን ነው በእኛ በኩል የምናመለክተው።
የአመልካች ጠበቃ አሁን ለቀረበው የተጠሪ ክርክር የመልስ መልስ ካለዎት ማሰማት ይችላሉ።
አመሰግናለሁ። የተከበረው ፍርድ ቤት፣ የቤተሰብ ሕጋችን አንቀጽ 82 ስር በግልጽ እንደተመለከተው ፍቺ የማወጅ ብቸኛ ስልጣን የተከበረው ፍርድ ቤት ስልጣን ነው። ሰዎች በፈለጉበት ጊዜ የተነሱ ጋብቻ ፈርሷል፣ ቀርቷል ማለት አይችሉም። ከዚህም በተጨማሪ ተጠሪ ጋብቻውን ያልፈለጉት ቢሆን እንኳን ለተከበረው ፍርድ ቤት አመልክተው ጋብቻውን ቀሪ ማድረግ እየቻሉ ጋብቻውን ወደ ፍርድ ቤት ቀርበው ሳያስፈርሱ ተለያይተን ስለኖርን ጋብቻው ፈርሷል ማለታቸው የሕግ ድጋፍ የሌለው ነገር ነው። ምክንያቱም ብቸኛ ፍቺን የመወሰን ስልጣን ያለው ተቋም የተከበረው ፍርድ ቤት በመሆኑ ማለት ነው። ከዚህም በተጨማሪ የተሻሻለው የቤተሰብ ሕግ ከአንቀጽ 72 ጀምሮ እና ተከታዮቹ ስር በግልጽ እንደሚያስቀምጠው በርካታ ድንጋጌዎች የዚህን የተከበረው ፍርድ ቤት ይሁንታ ወይንም ማረጋገጫ የሚፈልጉ ጉዳዮች ናቸው። ከዚህም በተጨማሪ የቤተሰብ ሕጉ አጠቃላይ ዓላማ፣ አጠቃላይ መንፈሱ ሲታይ አንድም ቤተሰብ እንደ አንድ ማህበረሰብ መሰረት የመጠበቅ ዓላማ ያለው በመሆኑ ሰዎች ባሻቸው ጊዜ ጋብቻ ፈርሷል፣ በሁኔታዎች ቀሪ ሆኗል በማለት ፍቺን እውን የሚያደርጉበት አግባብ የለም። ስለዚህ የተከበረው ፍርድ ቤት በአመልካችና በተጠሪ መካከል የነበረው ጋብቻ በፍርድ ቤት ውሳኔ ፍቺ አላገኘም። ይህ ማለት በአመልካችና በተጠሪ መካከል የነበረ ጋብቻ የጸና ነው፣ ጸንቶ የቆየ ነው ማለት ነው። ከ2002 ዓ.ም ጀምሮ እስከ ዛሬዋ ድረስ ጋብቻው ጸንቶ የቆየ ከሆነ አንደኛው ውጤቱ ደግሞ ከንብረት ጋር የሚያያዝ ነው። በዚህ መሰረት የቤተሰብ ሕጉ አንቀጽ 62 በሚለው መሰረት በአመልካችና በተጠሪ መካከል ያለው ንብረት የጋራ በመሆኑ የተከበረው ፍርድ ቤትም በአመልካችና በተጠሪ መካከል ያለው ንብረት የጋራ ነው ሲል ውሳኔ እንዲሰጠን ነው የምንጠይቀው።
የግራ ቀኛችሁ ክርክር በዚሁ ተጠናቋል። ፍርድ ቤቱ ለግራ ቀኛችሁ አንዳንድ ጥያቄዎችን ያነሳል። የተጠሪ ጠበቃ፣ መቼ ነው ተጠሪ ከአመልካች ጋር ተለያይተው ወይም ወጥተው የሄዱት?
አዎ፣ ከሰኔ 4 2004 ዓ.ም ጀምሮ የጋብቻ ውጤት የሚያስከትላቸውን ተግባራቶች በሙሉ ፈጽመው አያውቁም። ተጠሪ ተገናኝተው አያውቁም። ስለ ጋብቻውም አውርተው አያውቁም። የት እንዳሉ እንኳን አብረው አውርተው የሚያውቁበት ሁኔታ የለም።
የአመልካች ጠበቃ፣ አሁን የሚሉት ቀን ትክክል ነው? ከዚህ ቀን ጀምሮ ነው ተጠሪ እና አመልካች የተለያዩት?
የተከበረው ፍርድ ቤት አመልካች ጥሎ አይደለም ጋብቻውን የወጡት፣ ተጠሪ በገዛ ፈቃዳቸው ነው ትዳሩን ጥለው የወጡት።
እሺ፣ ይሄኛውን ጥያቄ የሚመልሱልኝ ራሳቸው አመልካች ነው የሚሆኑት። አመልካች፣ አሁን ከተባለው ጊዜ ጀምሮ ከተጠሪ ጋር ግንኙነት ነበራችሁ? አብራችሁ የመኖር የመገናኘት ወይም የተለያየ አጋጣሚ በመሀል ተፈጥሮ ያውቃል?
ከተለያየን ጀምሮ ተገናኝተን አናውቅም። ጥሎ ሄደው እሱ ነው እንጂ በህጋዊ መንገድ ጋብቻችን አልፈረሰም። ለዛም ነው በህጋዊ መንገድ ጋብቻችን እንዲፈርስ ብለን ወደዚህ የመጣነው።
ፍርድ ቤቱ ጥያቄዎቹን ጨርሷል። ጉዳዩን መርምሮ ተገቢ የሚለውን ትዕዛዝ ይሰጣል ወይም ፍርድ ይሰጣል። እስከዛ አረፍ በሉ። ፍርድ ቤቱ በጉዳዩ ላይ ፍርድ ሰጥቷል። ፍርድ እናሰማለን። እንግዲህ ፍርድ ቤቱ ግራ ቀኛችሁ ያቀረባችሁትን ክርክር ተገቢነት ካላችሁ ሕጎች በተለይም በዚህ ችሎት ካረጋችሁት የፍሬ ነገር ክርክር በመነሳት ተከታዩ ድምዳሜ ላይ ደርሷል። በአመልካች በኩል የቀረበ ያለው ክርክርና ዳኝነት በግራ ቀኛችን መካከል በ2002 ዓ.ም ተደርጎ የነበረው ጋብቻ በመካከላችን ጋብቻውን ለመቀጠል የሚያስችል ምክንያት ስለሌለ እንዲፈርስልንና ይሄ ትዳር ጸንቶ ባለበት ጊዜ የተፈሩ ንብረቶች የጋራ ናቸው ተብለው እንድንካፈል ይወሰንልን የሚል ነው። በተጠሪ በኩል እየቀረበ ያለው ክርክር ደግሞ ይሄ ጋብቻ ከሰኔ 4 ቀን 2004 ዓ.ም ጀምሮ በሁነት ፈርሷል። የፈረሰ ጋብቻ በድጋሚ በዚህ ችሎት የሚፈርስበት ምክንያት የለም። ጋብቻ ከሌለ ደግሞ በግራ ቀኛችን መካከል የሚደረግ የንብረት ክፍፍል የለም የሚል ክርክር አቅርበዋል። ፍርድ ቤቱም ጉዳዩን ተገቢነት ካላቸው ሕጎች አኳያ መርምሯል። ጋብቻ ሁለት ወንድና ሴቶች አንድ ከመሆን ሁለት መሆን ይሻላል፣ ለየብቻ ከመሆን አንድ ላይ መኖር ያዋጣል ብለው የሚያቋቁሙት ተቋም ነው። ጋብቻ የህብረተሰብና የማህበረሰብ መሰረት በመሆኑ ምክንያት እንደዚሁም በግለሰቦች መካከል የተደረገ ህጋዊ ተግባር ያለው ግንኙነት በህግ መገዛትና በህግ ጥበቃ ሊደረግለት ስለሚገባ ህጉ ጋብቻ ከተመሰረተበት ጊዜ ጀምሮ እስከሚፈርስበት ጊዜ ድረስ ያለውን ስርዓት በተመለከተ ግልጽ ድንጋጌዎችን አስቀምጧል። ስለዚህ ጋብቻ በሚፈርስበት ጊዜ የራሱ ስርዓት አለው። ይህ ስርዓትም በአንቀጽ 72 ላይ በግልጽ እንደተመለከተው ግራ ቀኙ ተስማምተው ወደው ፈቅደው ጋብቻችንን አፍርሰናል ብለው ይህን ስምምነታቸውን ለፍርድ ቤት በሚያቀርቡበት ጊዜና ፍርድ ቤቱ ይህን ስምምነት ለሞራልና ለሕግ ተቃራኒ ሆኖ ካላገኘው በስተቀር ፍርድ ቤቱ በሚያጸድቀው ጊዜ ጋብቻ ይፈርሳል። ወይም ደግሞ አንደኛው ወገን ጋብቻውን አልፈልግም በማለት ለፍርድ ቤት አቤቱታ በሚያቀርብበት ጊዜ ፍርድ ቤቱ ግራ ቀኙ እንዲስማሙ ከሞከረ በኋላ ወይም ጉዳዩን በድጋሚ እንዲያስቡበት የማሰላሰያ ጊዜ ከሰጣቸው በኋላ ጋብቻው የሚቀጥልበት ምክንያት ካላገኘ ጋብቻው እንዲፈርስ ውሳኔ ይሰጣል። በዚህ መሰረት በተሻሻለው የቤተሰብ ሕግ አንቀጽ 82 መሰረት ጋብቻን የማፍረስ ብቸኛ ስልጣን የፍርድ ቤት እንደሆነ መገመት ይቻላል። ጋብቻ በግራ ቀኙ ግላዊ ሕይወት ብቻ ሳይሆን በግራ ቀኙ ንብረት ላይም ውጤት የሚያስከትል ተቋም ነው። ይሄ ማለትም በተሻሻለው የቤተሰብ ሕግ አንቀጽ 62 እና 63 ላይ የተመለከተው የሕጉ ገጸ ንባብ እንደሚያስረዳን አንድ ንብረት የተፈራው ጋብቻው ጸንቶ ባለበት ጊዜ ውስጥ ከሆነ ይሄ ንብረት የግራ ቀኙ የጋራ ንብረት እንደሆነ ይገመታል ይላል። ዋናውና መሰረታዊ ነገር የጋብቻው መፍረስ አይደለም። ጋብቻ ሲፈርስ የሚያስከትላቸው የጋብቻ ውጤት፣ የጋብቻ መፍረስ ውጤቶች አሉ። ከነዚህ ውጤቶች ውስጥ አንዱ የንብረት ጉዳይ ነው። ስለዚህ ቀደም ሲል እንደገለጽ ነው ጋብቻ በሚፈርስበት ጊዜ የንብረት ውጤት ተከትሎ የሚወሰን በመሆኑ ንብረት ደግሞ ጋብቻው ጸንቶ ባለበት ጊዜ የተፈራ ከሆነ የግራ ቀኙ የጋራ ሀብት ስለሆነ ይህንን ጉዳይ በጥንቃቄ መመልከት ይገባል። በሌላ በኩል ሕጉ ለምንድን ነው ይህንን ግምት ሊወስድ የቻለው? ጋብቻ ጸንቶ ባለበት ጊዜ ያለ ንብረት የጋራ ይሆናል ብሎ ግምት የወሰደበት ምክንያት ምንድን ነው? መነሻው ምንድን ነው? በራሱ በተሻሻለው የቤተሰብ ሕግ አንቀጽ 49፣ 53 እና 63 ላይ የተመለከቱትን ድንጋጌዎች በማየት በቀላሉ መረዳት እንደሚቻለው ባልና ሚስት ጋብቻው ጸንቶ ባለበት ጊዜ የመረዳዳት፣ የመተማመን፣ የመተጋገዝ ግዴታ አለባቸው። በተለየ ሁኔታ ተስማምተው ወይም ደግሞ ልዩ ሁኔታ አስገድደው ካልተለያዩ በስተቀር አብሮ የመኖር ግዴታ አለባቸው። ይሄ ብቻም አይደለም፣ መደበኛው የሆነውን የሩካቤ ስጋ የመፈጸም መብትና ግዴታም አላቸው። ምንም እንኳን ይሄ አለመሟላት ወይም አለመደረጉ ጋብቻ እንደሌለ ግምት የማያስወስድ ቢሆንም፣ ስለዚህ ጋብቻን ግራ ቀኙ በመተጋገዝ፣ በመተባበር፣ በመደጋገፍ ያቆሙት ስለሆነ በዚህ ሂደት ውስጥ ያፈሩት ንብረት የጋራ እንደሆነ ይገመታል ብሎ ሕግ አስቀምጧል። ነገር ግን ፍርድ ቤቱ ግራ ቀኛችሁ ካረጋችሁት ክርክር የተረዳው የግራ ቀኛችሁ ጋብቻ ከሰኔ 4 ቀን 2004 ዓ.ም ጀምሮ ተጠሪ ቤቱን ጥለው ከሄዱበት ቅጽበት ጀምሮ በመካከላችሁ አይደለም እንደ ባልና ሚስት ያሉ ግንኙነቶች ቀርቶ ሌሎች ተራ ሰዎች የሚያደርጓቸው እንኳን ግንኙነቶች በመካከላችሁ አልነበረም። አትደዋወሉም፣ አትገናኙም፣ አትተባበሩም፣ አትተጋገዙም። እንደውም አመልካች ፍርድ ቤቱ ላቀረበላቸው ጥያቄ በግልጽ በሰጡት ምላሽ አይን ለአይን እንኳን የተያያችሁት ይሄ ክስ ከተጀመረ ጊዜ ጀምሮ ነው። ስለዚህ ጋብቻችሁን እያንዳንዳችሁ በህሊናችሁ አፍርሳችሁታል ማለት ነው። አልፈለጋችሁትም ማለት ነው። ሁለታችሁም በየፊናችሁ የየግላችሁን ኑሮ መኖር ጀምራችኋል ማለት ነው። ስለዚህ ምንም እንኳን ጋብቻን የማፍረስ ስልጣን በተሻሻለው የቤተሰብ ሕግ አንቀጽ 82 መሰረት ለፍርድ ቤት የተሰጠ ቢሆንም ሕግ ለአንድ ጋብቻ ወይም ተቋም ጥበቃ ሊያደርግ የሚገባው ሕጉ ጥበቃ ሊያደርግ የፈለጋቸው ነገሮች ተሟልተው በሚገኙበት ጊዜ ነው። ሕግ ጥበቃ አደርጋለሁ ያለው in the real sense ወይም በእውነተኛው ምክንያት በግራ ቀኛችሁ መካከል ጋብቻን ጋብቻ የሚያደርጉ ግንኙነቶች ካሉ ነው። ነገር ግን ግራ ቀኛችሁ ጋብቻችሁን እርግፍ አድርጋችሁ ትታችሁ በየግላችሁ ኑሯችሁን ስትኖሩ ነበር። ጋብቻ ወይም የጋብቻ መፍረስና አለመፍረስ ከዚህ አኳያ ካልተተረጎመ በስተቀር ጋብቻ ፈረሰ የሚባለው ፍርድ ቤት በግልጽ ሲያፈርሰው ብቻ ነው የሚል ትርጉም የምንከተል ከሆነ ጋብቻ የንብረት ማግኛ መንገድ፣ ጋብቻ አንደኛው ወገን መጠቀሚያ የሚያደርገው ተቋም ይሆናል ማለት ነው። ስለዚህ በዚህ መልኩ ሕጉን የምንረዳው ከሆነ ሰዎች ለጋብቻ ያላቸው ትርጉም ጋብቻ ማቋቋም፣ በቤተሰብ መመስረት፣ ልጅ መውለድ፣ መከባበር፣ መተጋገዝ የሚሉት የጋብቻ መሰረታዊ ዓላማዎች ሳይሆን የሚሳኩት ሰዎች ጋብቻን ንብረት የማግኛ መንገድና means ያደርጉታል። ስለዚህ የውሸት ጋብቻዎች እንዲፈጠሩ ምክንያት ሊሆን ይችላል። ሰዎች ወይም በጋብቻ ወይም ለጋብቻ ያላቸው አመለካከት እንዲቀየር ያደርጋል። ይህ ደግሞ ጋብቻ የህብረተሰብ መሰረት ነው ከሚለው መሰረታዊ የህጉ መነሻ ጋር ይጣላል ወይም ይጣረሳል። ግራ ቀኛችሁ ጋብቻ የሚጠበቅበትን የመተጋገዝ፣ የመረዳዳት፣ አብሮ የመኖር አስፈላጊ ሁኔታዎች ሁሉ ትታችሁ በየግላችሁ ጋብቻውን እርግፍ አድርጋችሁ ትታችሁ ከሄዳችሁ ከ6 ዓመት በላይ ስለሆነ እንዲህ አይነቱን ጋብቻ ውጤት እንዲኖረው በማድረግ፣ ጥበቃ በማድረግ፣ የጋብቻ ውጤት የሆኑት ንብረቶችን በተመለከተም የጋራ ይሆናሉ ብሎ ግምት በመውሰድ ውጤት መስጠት ሕጉ ሊደርስበት የፈለገውን መሰረታዊ ዓላማ መጣስ ነው። በመሆኑ ግራ ቀኛችሁ ከሰኔ 4 ቀን 2004 ዓ.ም ጀምሮ ጋብቻችሁን በየግላችሁ ትታችሁ የግላችሁን ኑሮ የጀመራችሁ በመሆኑና በሕግ የተመለከተውን ግምት ለመውሰድ በሚያስችል ሁኔታ በመካከላችሁ ግንኙነት ስላልነበረ የግራ ቀኛችሁ ጋብቻ ከሰኔ 4 ቀን 2004 ዓ.ም ጀምሮ በሁኔታ ፈርሷል። ጋብቻ በሁኔታ የፈረሰው ከሰኔ 4 ቀን 2004 ዓ.ም ጀምሮ በመሆኑ በአመልካች በኩል የቀረቡ ንብረቶች ዝርዝሮች በሙሉ ቤቱ፣ መኪናው እንደዚሁም ሌሎች ንብረቶች በሙሉ የተፈሩት ከሰኔ 4 ቀን 2004 ዓ.ም በኋላ ነው። በሕገ መንግስቱ አንቀጽ 41 ላይ አንድ ሰው የአንድ ንብረት ባለቤት መሆን የሚችለው በግሉ፣ በላቡ፣ በጥረቱ፣ በእውቀቱ አንድ ንብረት ያፈራው ከሆነ ብቻ ነው ይላል። ስለዚህ በአንድ በኩል ጋብቻው ፈርሷል ካልን፣ በሌላ በኩል ይህንን ንብረት በግል ጥረታቸውና እውቀታቸው ያፈሩት ተጠሪ ከሆኑ ግራ ቀኛችሁ የምትካፈሉት ንብረት አይኖርም። ስለዚህ የግራ ቀኛችሁ ንብረት ከሰኔ 4 ቀን 2004 ዓ.ም ጀምሮ በሁኔታ ፈርሷል። ንብረቶቹ በሙሉ የተፈሩት ከዚህ ጊዜ በኋላ በመሆኑ ግራ ቀኛችሁ የምትካፈሉት ንብረት የለም። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
እድሜን አንቺ እዚህ ጉድ ውስጥ ጨመርሽኝ፣ አዋረድሽኝ።
ነገ የተሻለ ህይወት ይኖርሻል ብዬ መሰለኝ።
በሰው ገንዘብ ነው የተሻለ ህይወት የሚኖረኝ?
መቼም የፍርድ ቤቱ መልስ ይሄ ይሆናል ብዬ እንዳልገመትኩ አንቺ የሚያጣሽው አይመስለኝም።
ቢሆንም ጥሩ ነገር አይደለም ያደረግሽው።
መቼም ለአንቺ ክፉ እንደማላስብ የምታውቂ ይመስለኛል።
ሁል ጊዜ እንደዚህ ነሽ አንቺ።